ናችሁ? ዛሬ ይህን የመሰለ ቆንጆ የበቆሎ ቡሌንታ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ የሰራን ቆይታ እናደርጋለን። የዛሬ ምግባችን ቡሌንታ ይባላል። ቡሌንታ እንግዲህ በደቡብ አካባቢ በጣም ተወዳጅ የሆነ የበቆሎ የሚዘጋጅ ምግብ ነው። በተለያየ መንገድ ይዘጋጃል። በነጩ ይዘጋጃል። አንድ ቦታ በርበሬ ጨምረውበት ያዘጋጁታል። ዛሬ የማዘጋጅላችሁ በበርበሬ በቁሌት ተደርጎ የሚሰራውን አሳያችኋለሁ። በዛው ደግሞ አንዳንድ በነጩ የሚሰራ በዛው እግረ መንገድ እየነገርኳችሁ እሄዳለሁ ማለት። ስለዚህ ምግባችን በበቆሎ የሚዘጋጅ ቡሌንታ ነው። ቡሌንታ ብለን የሰራን ቆይታ እናደርጋለን ማለት ነው። እሺ፣ እንግዲህ መጀመሪያ ግብአቶች ላስተዋውቃችሁና ከዛ ወደ አሰራሩ እንሄዳለን። ሁለት ራስ ቀይ ሽንኩርት እንደዚሁ አዘጋጅተናል። እነዚህም አድቀን እንከትፈዋለን። በኋላ በፍንካች ደግሞ አንድ አራት አምስት ፍንካች ደግሞ እንደዚሁ ነጭ ሽንኩርት እነዚህን እንጠቀማለን። ይህም በኋላ የምንሰራበት ሌላ ግብአታችን ነው። ሌላ ግብአታችን ደግሞ የተፈጨ በቆሎ ዱቄት፣ ታሽጎ የሚሸጠው የሱፐርማርኬት cornstarch ሳይሆን ራሱ በቆሎ የተፈጨው። እናንተ ይህንን መፍጫ ጥሩ መፍጫ ካላችሁ፣ ቤት መፍጫ ስላላችሁ፣ ከሌለ ደግሞ ባልትና ሱቅ ያላችሁ ደግሞ የተፈጨው እነዚህ መግዛት ትችላላችሁ ማለት ነው። ሌላኛው ግብአታችን ደግሞ በርበሬ ነው። በነጩ የምትሰሩ ከሆነ በርበሬ አያስፈልጋችሁም። እንዴት ነው የሚሰራ በኋላ በነጩ ነግራችኋለሁ ብያችኋለሁ። ማጣፈጫ ቅመሞች ደግሞ አሉን። አበሻ ጣዕም እንዲኖረው ኮረሪማ እናደርግበታለን። እንዲሁ ደግሞ ቁንዶ በርበሬ አለን። ነጭም ጥቁሩ፣ ነጩ ስላለኝ በነጩ እጠቀማለሁ። ይሄኛው ከባልትና ስገዛ ስጠይቃቸው ቀጥታ ከፀሐይ እንደመጣ የተፈጨ ስላሉኝ፣ ቡሌንታ ደግሞ ትንሽ መታመስ ይፈልጋል። ታምሶ የተፈጨ በቆሎ ቢሆን በጣም ቆንጆ ስለሚሆን በኋላ እንደዚህ ዱቄት የምትገዙ ከሆነ በመጥበሻ ላይ ትንሽ ብናምሰው በጣም ጥሩ ጣዕም ያመጣላችሁ። ስለዚህ እሱን በኋላ አብረን እናምሳለን። ይህን ካደረግን በኋላ እንግዲህ ቆንጆ ቀላ ያለ ቡሌንታ እናዘጋጃለን ማለት ነው። እሺ፣ ወደ አሰራሩ እንገባለን። መጀመሪያ ስራችን የሚሆነው ቀይ ሽንኩርታችንን አድቀን እንከትፋለን። በጣም ሳይደቅ ትንሽ ከፍ አድርገን ከትፈውና እናዘጋጀዋለን ማለት ነው። እንደዚህ አድርገን እንዲህ ካደረግን በኋላ በጣም ሳይደቅ ትንሽ የሚታይ አድርገን እንዲህ አድርገን በዚህ መልክ አድቀን እንከትፈዋለን። እንደነገርኳችሁ በጣም ፍጭት ማለት የለበትም። ትንሽ እንደዚህ አድርገን ከከተፍን በቂያችን ነው። እንዲህ አድርገን እንከትፈዋለን። ይሄ ሌላ ግብአታችን። ሽንኩርት በጣም ኃይለኛ ነው፣ ያቃጠለኝ ነው፣ አይኔን የተፈታተነኝ ነው በከትፎ እና አንዳንድ ሽንኩርቶች ትንሽ power አላቸው። እስቲ መፍትሄ ካላችሁ፣ መላ ካላችሁ፣ በጣም ሽንኩርት ሳንቃጠል የምንከትፍበት መላ ካላችሁ ንገሩኝ። እኔ ምንም ብዙ ነገር ሞከርኩኝ ሊመጣልኝ አልቻለም። እና ትክክለኛ የሚሰራ የሽንኩርት መላ ካላችሁ እባካችሁ comment section ላይ እንደዚህ በዚህ ምክንያት ካረኳ አትቃጠልም ብላችሁ ጻፉልኝ። እኔ በጣም ነው ሽንኩርት የሚያቃጥለኝና ብዙ ተለያዩ social media ላይ እመለከታለሁ፣ ሞክራለሁ፣ ምንም ሊሰራልኝ አልቻለም። እና እንደው ዘዴ ያለው ሽንኩርት እንዳይቃጠል ብሎ ካለ እባካችሁ እስቲ comment ላይ ጻፉልን። እሺ፣ አሁን ሽንኩርት ተከትፏል። ከተከተፈ በኋላ እዚህ ሽንኩርት እዚህ ላይ እንዲህ አድርገን እኛውን እንዲህ አድርጋቸው ከትፈናል። እናጸዳዳና ደግሞ ነጭ ሽንኩርታችንን ትንሽ በቢላ ነው የምንከትፈው። ካስፈለገ ደግሞ እንደዚህ በዚህ አይነት መዶሻ ነገር tenderizer እንዲህ አድርጋችሁ ካረግን በኋላ በቢላችን ማርቀቅ እንደዚህ እንደዚህ አድርጋችሁ እናደቀዋለን ማለት ነው። አሁን ጨርሰናል። እንግዲህ አሁን የመጀመሪያ ስራችን ምንድን ነው? ወደ መጥበሻችን ላይ ሄደን በመጥበሻ ያዘጋጀነውን ይህንን በቆሎ ዱቄቱን እናምሰዋለን። ስናምሰው በጣም ቆንጆ ይሆናል። ይሄ ባለ ብዙ ነግሬያችኋለሁ። ጥራጥሬ ነገሮች ትንሽ ሲታመሱ ጣዕማቸው ቆንጆ ይሆናል። ለምሳሌ ቅንጬ ስትቀቅሉ አመሳ አመሳ ቀቅሉ በጣም ቆንጆ ውጤት ታገኛላችሁ። የአጥሚት እህል ምንም ቆንጆ ቢሰራም ግን ትንሽ አመስ አመስ ተደርጎ ሲሰራ በጣም ጥሩ ጣዕም ያመጣል። ስለዚህ አመስ አመስ ማድረጉ በጣም ቆንጆ ነው። ግን እንደነገርኳችሁ እናንተ ግን በቆሎን ገዝታችሁ ቤታችሁ በእንጀራ ምጣድ እንጀራው እንዳለቀ በምጣድ በሞቀ ምጣድ ላይ ወይ በብረት ምጣድ ላይ አምሳችሁት ቀላ ሲላችሁ ከተፈጨ አያስፈልገውም። እንደ አይነት ሱፐር ማርኬት የተፈጨ መገዙ ከሆነ ግን በነጭ ስለሚፈጩት እናንተ ትንሽ አመስ አመስ አድርጉት። አሁን ስመለስ አብረን አምስና ቆንጆ ቡሌንታ እናዘጋጃለን። ተካተሉ። እሺ እንግዲህ ተመልሻለሁ። አሁን እንደዚህ ጋዝ እንለኩሳለን። መጥበሻችንን ትንሽ ሞቅ እናደርገዋለን። ምንም እዚህ ጋር ዘይት ምናምን አንጨምርም፣ በባዶ ነው የምናምሰው። እንዲህ ካደረግን በኋላ መጥበሻው ሞቅ ነገር ሲል አሞቅ እያለ ነው። የበቆሎ ዱቄቱ እንደዚህ እንገለብጥና እንጨት ማማሰያ ትንሽ ሙቀት ስላለው ፕላስቲክ ማማሰያ እንዳይልባቸው በእንጨት ማማሰያ እያደረጋችሁ ማመስ እንደዚህ በጣም ቆንጆ ላችሁ ስታምሱት ጣዕሙ ቆንጆ ቆንጆ ያግላችኋል። ሌላም በኋላ አሳያችኋል። ማጣፈጫ ምስጢር ነግራችኋለሁ። እንዲያደርጋችሁ ማመስ ልክ ሊወጣ ሲል ትንሽ ኮረሪማ አድርጋችሁ አውጡት። በጣም ቆንጆ የሚያደርግላችሁ ጣዕሙ ጥሩ ያደርግላችኋል። እንግዲህ በዚህ በጾም ጊዜ አማራጭ ምግብ ሲያስፈልጋችሁ እየሰራችሁ ማቅረብ ትችላላችሁ። ቡፌ ላይ መሆን ይችላል። አንዳንድ ቦታ ደግሞ የሚገርማችሁ ነገር ከወጣ በኋላ የተቀቀለ ቦሎቄ አድርገውበት ያቀርቡታል። ይቻላል። እዛም በነጩ ከሰራ በኋላ በቦሎቄም ይቻላል። እነዚህ ደግሞ እንደ ቁሌት ሰርታችሁ በቀዩ መስራት ትችላላችሁ። በነጩና በቀዩ የሚለየው ምንድነው? በርበሬ ስለሚጋበዝ ብቻ ነው እንጂ ምንም የተለየ ነገር ብዙ አይኖረውም። በተለያየ መንገድ ደዋኪ በተለያየ ቦታ የተለያየ አሰራር አለ ቡሌንታ። እናንተ ተመቻችሁ መጠቀም ትችላላችሁ። እንደዚህ ማመስ ነው። ከትንሽ የታመሰ አንድ የሻይ ማንኪያ ትንሽ ኮረሪማ ላዩ ላይ አድርጉበት። በጣም ቆንጆ ያደርግላችኋል። ቃናው ጥሩ ያበሻ ጣዕም ይመጣል። አሁን እሳቱን ቀነስ አድርጌ እያመስኩት ነው። በጣም ደስ የሚል ቃና መጣ። ኮረሪማ ሲገባ ደስ የሚል ቃና መጥቷል። እንደዚህ ያደረገን ማመስ 2 ደቂቃ በቂ ነው። እንደዚህ ማመሱ በቂ 2 ደቂቃ ያክል በቂ ነው። አሁን ይበቃኛል። ሳህን አመጣና ይህን ሳህን ላይ ገለብጠዋለሁ። ራሱ መጥበሻውን እንጥድና ይህ እንዲቀዘቅዝ እንደዚህ ንፋስ ላይ እንተዋለን። እንደዚህ አድርገን በጣም ኃይለኛ እሳት ነው የሚይዘውና በእጃችሁ እንዳትነካኩት በጣም ያቃጥላል። ጥንቃቄ አድርጉ። እዚህ ላይ እንዲህ ካረጋችሁ በኋላ በራሱ መጥበሻው እንደዚህ ጠረረግ አድርጋችሁ እንደዚህ አድርገን ብዙም አያስጨንቀን መስራት እንለኩሳለን። አሁን ስለጋለ ብዙ አንቆይም። ዘይት እናደርጋለን። ዘይት በቡና ሲኒ አንድ የሀበሻ ቡና ሲኒ አንድ ሙሉ ታደርጋላችሁ። ወይ እንደ አነስ ያለች ትንካለች ደግሞ እሷ ትንሽ ከላይም ጠብ ስለማድረግበት በኋላ የወይራ ዘይት የበቂ ነው። እንዲህ ካደረኩ በኋላ ወዲያውኑ ሽንኩርት ጨምራለሁ። ማፈጥነው የጋለ መጥበሻ ስለሆነ እንትን አያደርገኝም፣ አይሰጠኝም። እንዲህ አድርጋቸው እሺ፣ እንደዚህ ትንሽ በሰል ካለ በኋላ እሳቱን ቀነስ አድርገን ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት እንጨምራለን። ይሄ እንደዚህ ትንሽ እየበሰለ እያለ አሁን እዚህ ጋር ልንገራችሁ እንግዲህ እዚህ ጋር ነው የሚለየው። ልክ እንደዚህ ከሆነ በኋላ ዱቄቱ ይገባና ተከልሶ እንዲበስል ይደረጋል ማለት ነው። በነጩ በምሰሩበት ሰዓት፣ በቀይ መሰሩ ከሆነ ከዚህ በኋላ እንግዲህ በርበሬ እንጨምራለን። ከዚህ ጋር የሚለየው እንጂ አሰራሩ አንድ አይነት ብዙም ቀይና ነጩ ብዙ ልዩነት አይኖረውም። እንደዚህ እሳቱን ቀንሰን ካበሰልን በኋላ አሁን በርበሬ እናደርጋለን። አሁን በሻይ ማንኪያ አራት ማድረገው፣ በሾርባ ማንኪያ አንድ በቂያችሁ ነው። በትንሿ ማንኪያ ስለሆነች አራት ያደረኩት። በጣም የሚያጣፍጥላችሁ በዚህ ሲሆን በጣም ያጣፍጣል።
ተጨማሪ ማባያ አያስፈልጋችሁም፣ እዚህ በርበሬው ስላለ። እንዲህ አድርገን እናበስልና ትንሽዬ ግማሽ ሻይ ማንኪያ ኮረሪማ እናደርጋለን። ሰዓቱ ቀነስ ይላል። እዚህ አሁን ቅመም በሚገባበት ሰዓት እሳት ለበትም ታደርጋችኋል። አሁን ግማሽ ሻይ ማንኪያ ደግሞ እንደዚሁ ቁንዶ በርበሬ እናደርጋለን። ጣዕሙ ልዩ ያደርግላችኋል። በነገራችን ላይ እንግዲህ አሁን ጾም ከሆነ ቅቤም ከላይ አድርጋችሁ መጠቀም፣ ውሃው ከተከለሰ በኋላ ቅቤ አድርጋችሁም መቀላቀል ትችላላችሁ። ካስፈለገ በወይራ ዘይትም ማድረግ ትችላላችሁ፣ ጾም ላይ በሚሆንበት ሰዓት ማለት ነው። አሁን ግን ጨርሻለሁ። ልክ እንደዚህ ቁሌቱ ከደረሰ በኋላ እናደርጋለን ያዘጋጀነውን በቆሎ ዱቄት አንድ መሀል ላይ ነው በቃ በትነው መሀል ላይ እንደዚህ እናደርገዋለን። ካረጋችሁ በኋላ ትንሽ ዱቄት እዚህ ጋር ውሃ እናደርግበታለን። እዚህ ጋር ውሃ ሳናበዛ መጀመሪያ ውሃ መጠን ትችላላችሁ፣ ግን እንዳይበዛባችሁ ውሃውን ከዚህ በጎን ማድረግ ትችላላችሁ። እንዲያርጋችሁ እንዲያድርገን ውሃውን እንዲህ ካደረገ አነካካውም መነካካት የለብንም፣ እንከድነዋለን። አሁን ምን ያደርጋል መሰላችሁ? ውሃውን ምጥጥ ያግላችኋል። አንዳንድ ጊዜ ውሃ መጀመሪያ መጨመር ያላችሁ በደንብ የምትመጥኑ ከሆነ፣ የዱቄታችሁ ባህሪም በምታውቁት ከሆነ ጨምራችሁ ከላይ ማድረግ ይቻላል። ግን ትንሽ ውሃ ከበዛበት ግን ያጋር የሆነ ቡክት ይልባችኋል። ስለዚህ ከጨመራችሁ በኋላ እንዲህ አሁን የተጠቀምኩት ሙቅ ውሃ ነው፣ የፈላ ውሃ ነው የተጠቀምኩትና የፈላውን ከጎን ጠብ አድርጋችሁ መጠቀም ትችላላችሁ። አሁን እንደዚህ እንግዲህ ትንሽ ደቂቃ እንግዲህ እንደዚህ አድርጎ ውሃውን እስኪመጣው እናቆየዋለን ማለት ነው። ውሃን ከመጠጠ በኋላ እመለሳለሁ። ሲመለስ እንግዲህ ምን ሳነካካውን አሳያችኋለሁ። ከዛ አብረን እናፈረፍረዋለን። ስለዚህ ከውሃ ከመጣ በኋላ እመለሳለሁ። የትም አትሄዱ፣ ጠብቁ። ተመልሻለሁ። እንግዲህ አሁን ላሳያችሁ። እንደዚህ ውሃው መጠጥ ያደረገው ምን እናደርጋለን? ጨው እናመጣና በጣም ጨው እናነሰንስበታለን። እንደዚህ አድርገን ጨው ካደረጋችሁ በኋላ አሁን እንደዚህ ተጠቀሙ። ይሄን ተጠቀሙ፣ ቆንጆ ያደርግላችኋል። ይሄ ሽቦ በደንብ ይፈረፍርላችኋል። ማማሰያም ትችላላችሁ፣ ግን በሽቦም ታዩታላችሁ። ፍርፍር ነው የሚለው። በቃ ምንም አይነት ከተመጠነ ውሃው ምንም አያስቸግራችሁም ለመፈርፈር ማለት ነው። አንዳንድ ጊዜ ብዙ ሰዎች ይበላሽባቸዋል። በተለይ አንዳንድ ቦታ ሳየው ይበላሽባቸዋል፣ የሆነ ጭብጥ ይልባቸዋል። ያ ምንድን ነው? መጀመሪያ የምንመጥነው ውሃና አንድ ratio ልንገራችሁ። ምንድን ነው የምንሰሩት ከሆነ አንድ ኩባያ የምትለኩበት እቃ፣ ለምሳሌ የምትለኩበት እቃና ውሃ የምታደርጉበት እቃ እኩል እኩል፣ ለምሳሌ አንድ ኩባያ በቆሎ ዱቄት የምትጠቀሙ ከሆነ አንድ ኩባያ ውሃ በቂ ነው፣ የፈላ ውሃ በቂ ነው። አንዳንድ ጊዜ ደግሞ አንዳንድ በቆሎ ደግሞ ትንሹ ውሃ በጣም የመሳብ ባህሪ ስላለው አየት ያደርጋችሁ። አሁን ያደረጉት ጥሩ ዘዴ ያደርግ ያለው ካደረግን በኋላ የፈላ ውሃ ጠብ ያደርጋችሁ ሳይበዛ መጠቀም ትችላላችሁ ማለት ነው። እንደምታዩት ፍርፍር ብሎኛል። አሁን ቀስ ያልኩኝ ሰዓቱን ተራርጌ እያፈረፈርኩ እንደዚህ አሳምረዋለሁ። ከዛ በኋላ የበለጠ ቆንጆ እዚህ ጋር ቅቤ ማድረግ ትችላላችሁ። ካስፈለገ እንደዚህ የወይራ ዘይት ከላይ አድርጎ ማፈርፈር ይቻላል። ጾም ሲሆን እንደዚህ የወይራ ዘይት ማድረግ ትችላላችሁ። እንዲያደርጋችሁ ይህ ትንሽ ዘመናዊ ስናደርገው ነው። እንዲህ እያደረጋችሁ ቆንጆ ፍርፍር ይላችኋል። አሁን ትንሽ ሰዓት ላይ ማቆየው በቆሎ እንዲበስልኝ ነው። በቆሎ በደንብ እንዲበስልን እንደዚህ አድርገን እያመስን እንደዚህ አድርገን እያፈረፈርን ከዚህ በኋላ ማማሰያ መጠቀም እችላለሁ። ማማሰያ እየተጠቀምኩ እንደዚህ አደረኩኝ። ቆንጆ ናቸው። እንዲህ አድርገን በጣባ ላይ አድርገን በሳህና በፈለጋችሁ ዕቃ ላይ አድርጋችሁ እንደዚህ በቀንድ ማንኪያ ይቀርባል። ከወተት ጋር ከሻይ ጋር ይቀርባል። በጣም ቆንጆ የሆነ ለጾም አማራጭ የሚሆን፣ ለልጆች በጣም ጥንካሬ የሚሰጣቸው፣ በነጩም በቀዩም ቆንጆ ነው። ቀዩ ልጥ እንድትበሉት ጣፍጣችኋል። እንዲያገን ቆንጆ ቡሌንታ እናዘጋጃለን። እላዩ ላይ ደግሞ ሽምብራ፣ ቦሎቄ አድርጋችሁ የበለጠ ምግብ መጨመር ትችላላችሁ። ፕሮቲን እንዲኖር አድርጎ ማቅረብ ይቻላል። ይህን ይመስላል። አሁን ስመለስ እንግዲህ በዚህ ጋር በማቅረቢያ ዕቃ አቅርቤ አብረን ቀምሰዋለን። ቡሌንታችን ደርሷል። እመለሳለሁ፣ ጠብቁኝ።
እሺ ተመልሻለሁ። ማቅረቢያ እቃችን እንደዚህ የበዓል ምግብ ስለሆነ በበዓል እቃዎች ቢቀርብ በጣም ተመራጭ ነው የሚሆነው። እንዲህ ካደረግን በኋላ በማቅረቢያ እቃችን ላይ ይህችን ትንሽ መቀዝቀዝ አለበት ስታቀርቡ፣ በጣም ቶሎ እሳት ከውስጡ አይወጣም ሙቀቱና በተለይ ህጻናት ከሆነ ጥንቃቄ አድርጎ በጣም እሳት ይይዛል ውስጡ። ፍርፍር ያለ ቆንጆ ጭብጥ ጭብጥ አድርጋችሁም ለህፃናት ማቅረብ እንደ በሶ ማቅረብ ትችላላችሁ። በዚህ መልክ ማዘጋጀታችሁ ማቅረብ ይቻላል። እንደነገርኳችሁ እንግዲህ ይህንን ላይ ቦሎቄ መጨመር ትችላላችሁ። የተቀቀለ ሽምብራ ማድረግ ትችላላችሁ። እሺ እንግዲህ በዚህ መልክ አዘጋጅታችሁ እንግዲህ ለህፃናት ማቅረብ ትችላላችሁ። ነገርኳችሁ ጭብጥ ጭብጥ አድርጋችሁ ማቅረብ ይቻላል። በዚህ በማንኪያ አቀርባችሁ ከወተት ጋር ከሻይ ጋር ለዚህ ለክረምት ይሆናችኋል፣ ለጾም አማራጭ ይሆናችኋል። ቆንጆ የበቆሎ ቡሌንታ ይሄን ይመስላል። እስቲ ደግሞ ልቅመስና ጣዕሙን እነግራችኋለሁ። እንግዲህ ባህል ምግብ ስለሆነ በቀንድ ማንኪያ ነው የምቀምሰው። ቀዝቅዟል። አሁን በደንብ መመገብ ይቻላል። ቆንጆ ፍርፍር ያለ የሚጣፍጥ ምርጥ ቡሌንታ አዘጋጅተናል። እባካችሁ ሞክሩትና ጻፉልኝ። በጣም በጣም ነው የሚጣፍጣችሁ። እንግዲህ ይህን መሰል ምግቦችን ሁሌ እንዲደርሳችሁ የጉርሻ ከሼፍ ዮናስ ጋር ዩቱብ ቻናላችንን subscribe ማድረግ፣ share ማድረግ በጣም እንዳትዘነጉ። ብዙ ሰው ባለሙያ እንዲሆን እባካችሁ share አድርጉት። እናንተ ደግሞ የደወል ምልክቷን ጫን ካላችሁ ቶሎ ላይ እንደዚህ ቆንጆ ቆንጆ ምግቦች ልክላችኋለን። ዛሬ ጉርሻ ከሼፍ ዮናስ ጋር ይህን ይመስል ነበረ። በሌላ ምግብ ሌላ ጊዜ እንገናኛለን። በጣም ወዳችኋል። ቻው።